አስለቅሰን እናስወጣው guys። Thank you ናኒ ኒኒ፣ thank you, thank you, thank you የኔ እናት። አስለቅሰን እናስወጣው፣ እናስደንግጠው፣ እናስደንግጠው guys። አረ እናስደንግጠው። አረ ሀይሚ ያሸነፈችው እንኳን እንዴ!
ኧረ ከባድ ሰው ነኝ እኔ፣ ከባድ
እናስደንግጠው። ቅዠት ነው መሆንብህ ዛሬ፣ ቅዠት አለ፣ ቅዠት ነው መሆንብህ guys፣ ቅዠት ነው መሆንበት።
ወይኔ ድፍረቱን እንዴት አገኘች ከኔ ጋር ለመግባት?
ራስህ ድፍረቱን እንዴት አገኘ? ከኔ ጋር እንዴት ድፍረቱን አገኘኸው? ቅዠት እንሁንበት guys፣ እናስደንግጠው፣ እንተጋገዝ። ታያለህ ዛሬ ማታ ቅዠት ነው መሆንበት። እቀየርብሻለሁ እያልክ እንድታድር ነው ማደርግህ። የመጨረሻ game ኣችን ነው guys። Last game, last game, last game።
Gifter ኦቹ እንደተኙ አውቀሽ ነው አይደለ? ዛሬ ላክሽልኝ። ነገ እንገባለን፣ ችግር የለውም። የሚተኙበትን ሰዓት ጠብቃ ነው።
ብኝ የኔ ውዶች፣ እነሱ ነበሩ ገፋ ገፋ የሚያደርጉኝ። ተኙ መሰለኝ ወጡ፣ ስራ በዛባቸው።
ችግር የለውም። Gifter ኦቹ የሚተኙበትን ሰዓት ጠብቀሽ ነው አንቺ።
አረ እኔ ራሱ ዛሬ በዓል ስለሆነ ነው። ሌላ
ነገ እንገባለን። ስምሪንም አንቺንም ያገናኛል።
ችግር የለውም። ስምሪ በራሷ ትመጣላለች ከፈለክ፣ ምን ችግር አለው? ታሸንፋለች። ከዛ
ግን ለማንኛውም የጨረቃ family ም ስምሪም ሀይሚም እንኳን አደረሳችሁ።
እንኳን አብሮ
እንወዳችኋለን በጣም። ምችት ይበላችሁ። ደህና ደሩልኝ።
ደህና ደር። Bye, thank you።
እሺ guys፣ እዚህም ያላችሁላችሁም ደህና ደሩልኝ።
የኔ ውዶች አላሳፈራችሁኝም። ያው አመሰግናለሁ። አልተቀጣውም። እኩል በኩል ነን። አሸነፈኝ አሸነፍኩት ምናምን ምናምን ምናምን። So አትጨነቁ፣ ፏ በሉ እና ሁላችሁንም ወዳችኋለሁ። Thank you አላዛር፣ thank you, thank you, thank you። እውነት gift በ gift እያደረገኝ ነው አሌክስ አላዛር። ኦንላይን ከሆንክ ለምን አትገባም? እንደ ሀሳብ thank you። እውነት ሁላችሁንም አመሰግናለሁ። አሌክስዬ በጣም ነው የማመሰግነው። Gift በ gift እያንበሸበሸኝ ነው። አመሰግናለሁ። ሀይሚ እወድሻለሁ። እኔም ወዳችኋለሁ። እኔም ወዳችኋለሁ። ሁላችሁንም በጣም በጣም ነው የምወዳችሁ። አዲስ ዓመት ስለሆነ ከእናንተ ጋር ልጅቷ ልተኛብኝ ነው፣ እዚሁ ልተኛ ነው። ኧረ እባክሽ።
በደንብ እረፍት ማድረግ አለብን ብዬ ነው።
ልተኛ ነው እና ዛሬ በጣም በቃ እየተዝናናን ነበር፣ ፏ እያልን ነበረ።
ደስ የሚል ጊዜ አሳልፈን።
አዎ እና በቃ አለ አይደለ በዓል ሲሆን እኔ እና እሷ ብቻ ከሚደብረን ብለን ከእናንተ ጋር ትንሽ ፏ እንበል ብለን ፏ ብለናል፣ ጨፍረናል፣ ተዝናንተናል። አልደበራችሁማ? እስኪ ካልደበራችሁ አንድ ቁጥር፣ አይ ደብሮናል፣ ሀይሚ ያስደብረሽናል ካላችሁ ሁለት ቁጥር ጻፉልኝ። ተመችታችሁናል ካላችሁ ደግሞ አንድ ቁጥር።
አይ አልደበራቸው።
አልደበራቸውም። ሁሉም አንዳንድ ቁጥር ነው እየጻፉ ያሉት።
እየጻፉ ያሉት።
Thank you። ኑሩልን፣ ክበሩልን። እውነት ደስ ብሎኛል። ከእናንተ ጋር ረጅም ሰዓት እያወራው ነበረ፣ እየተዝናናው ነበር። የሚያስቁም ነገሮች ነበሩ እና የ2018 የመጀመሪያው ገጠመኝ ነው። ያስደበርናችሁ ካላችሁ ይቅርታ፣ ልንወጣ ስለሆነ ያስደበርናችሁ ካላችሁ ይቅርታ።
ያስከፋናችሁም ካላችሁ ይቅርታ።
ያስደበራችሁንንም ይቅር ብለናችኋል።
ይቅር ብለናል።
መቼስ ምን እናደርግ፣ አማራጭ አለን?
ምን ይደረግ?
ግን እኔ በጣም የታዘብኩት ነገር ግን አለ። በጣም ልብስሽ ቀሚስሽ ምናምን ሲሉ ነበር እና አልታይ ብሏቸው ማየት ፈልገው እኮ ነው።
ማለት አዎ።
አሁን የቱ ጋር ነው ጡት የሚታየው?
እኔም የተናደድኩት ነገር እሱ ነው።
በእግዚአብሔር።
ማለት ጡቷ እየታየ አይደለም። አንደኛ ነገር ከውስጥ ልብስ አለው፣ ሁለተኛ ደግሞ እንደዚህ ከርፍ አለው፣ እንደዚህ የመጣች አለችው normal ነገር ነው። አሁን ይሄ ይኸው ቲሸርቱ ራሱ እዩት፣ ይሄኛው ራሱ እንደዚህ አለው እና ይሄም እዩት normal ነው። አያችሁት? የራሱ ነው እና ጡቷ አልታየም።
አይደለም ማለት
ማየት ከፈለጋችሁ ደግሞ አናሳያችሁ።
ማየት ፈልጋለሁ።
የአራቱ ልጆች ነው።
አክስት ስለሆንኩ ግዴታ መጠበቅ አለብኝ።
አሜን። አንቺን የሚጠላ የተወጋ ይሆናል።
አሜን። ኬር ያርገው። እና በጣም ነው የምንወዳችሁ የምናከብራችሁ። በጣም
ከፍቅርም አንጻር ከሆነ ምናልባት እንደዚህ ስሆን አይን ይበዛባታል ብላችሁ አስባችሁ ከሆነ አመሰግናለሁ።
እውነት ነው እኮ፣ አይን እኮ ይበዛባታል።
ምናልባት ካልተረዳኋችሁ በጣም ይቅርታ። ግን አንዳንዴ ደግሞ አለ አይደለ የሆነ ነገሮችን ስናደርግ የሆነ አለ አይደለ ምክንያት ባንፈልግ ባይ ነኝ። እንደ ሀሳብ ማለት ሰውን ለመሳደብ፣ ሰውን ለመናገር፣ አዲስ ዓመት ነው፣ በዓል ነው፣ የሆነ ጥሩ ጥሩ ነገር እናስብ ማለት ሁሌ ሰውን የምንነቅፍበት ነገር አንፈልግ። እግዚአብሔርን ብዙ ነገሮችን እታዘባለሁ እና ይሄ ምክር ነው፣ የመጨረሻ ምክር ለእናንተ ማለት ነው።
ስምርዬ በእናትሽ የሚላለ ማለት ነው። እናትሽ ጨመራችሁበት እና ከበደኝ።
በደካማ ጎኗ። እና እንወዳችኋለን፣ እናከብራችኋለን። ግን እንደ ሀሳብ ሰውን የምትናገሩበት ምክንያት ባትፈልጉ፣ ምክንያቱም እኔ አሁን የተሰማኝ ነገር አለ። ምክንያቱም ብሩኬ ሲገባ live ብሩኬንም ይሳደባሉ፣ እኔም ስገባ እንደዛ።
ማለት አይቻለሁ፣ ሁለቱንም ጋር አይቻለሁ። እና እንደዚህ አይነት ነገር ቢቀር፣ ምክንያቱም እኛ ሁላችንም አንድ ነን፣ እናንተም አንድ ብትሆኑ ደስ የሚለው ነገር ሁላችንም መገናኛችን አንድ ስለሆነ ሁላችንም እና ደግሞ የሰውን ድክመት ከምንፈልግ የሰውን ከፍታ ፈልገን እኛ ከፍ ስንል ሌላውን ከፍ ማለቱ አይቀርም።
ዞረን ዞረን እንገናኛለን።
ማለት ከአጠገባችን ጋር ያለውን ሰዎች ስናከብር ስንከባበር ነው። አንድ ሰውን ማከብረው እኔ ያ ሰው ሲያከብረኝ ነው። እና ሁላችንም ብንከባበር ደስ ይለኛል። ደግሞ በአዲሱ ዓመት አዲስ ማንነትና አዲስ active የሆነ ማንነት ይዛችሁ ነው መገኘት ያለባችሁ። በ2017 ብዙ ነገር ልናጣ እንችላለን። በ2018 ደግሞ ከሱ የበለጠ ነገር እናገኛለን እና ሰብሰብ ብለን እቅዳችንን እናሳካ እንጂ የሰውን ውድቀት ባንፈልግ፣ በቃ እንደዚህ እንደዚህ ከምንባባል የሁላችንም ማንነታችንን ፊት ለፊት ላይ ብናወጣው ጥሩ ነው ብዬ አስባለሁ።
አዎ፣ እና የማልመቻችሁ ሰዎች ካላችሁ ደግሞ አለማየት ይቻላል። Live ም ቁጭ ብላችሁ መከታተል አይጠበቅባችሁም።
ግዴታ አይደለም።
እውነት ግዴታችሁ አይደለም። ምክንያቱም እኔ block አድርጌ አልጨርሳችሁ፣ block ማድረግ አልችልም። እያያችሁኝ ከምትቃጠሉ፣ ጨጓራችሁን ከምትልጡ ምናምን፣ እግዚአብሔርን የምሬ ነው። እኔ ያሳስበኛል የእናንተ ጨጓራ እንደ ሀሳብ ማለት ነው። እና እያያችሁን ከምትቃጠሉ block አድርጉኝ። እግዚአብሔርን ግዴታ unfollow
በ2017 አቃጠልናችሁ ወይም ደበርናችሁ ወይም አስጠላናችሁ። በ2018 ከፍ ብለን ገና እናስጠላችኋለን።
አይገርምሽም?
አይገርማችሁም? ግን ገና እናስጠላችኋለን ማለት በቃ እኛ አለን ሁሌ።
እና የእኛ ውዶች ደግሞ እንዳይደብራችሁ። እኔ ቅድም መልስ መስጠት ፈልጌ ሳይሆን በእኔ ምክንያት እየተጣሉ የነበሩ ነበሩ፣ ውስጥ ላይ comment ላይ ምናምን እያየሁ የተሰዳደቡ ስለነበሩ እኔ ደግሞ እኔ የሚወዱኝ ቤተሰቦች እንዲነኩ አልፈልግም፣ እንደ ሀሳብ ማለት ነው።
ለዛም ነው ራሱ እንደዚህ።
እግዚአብሔርን እኔ የሚወዱኝ፣ እኔ የሚያከብሩኝ ሰዎች እንዲነኩ አልፈልግም። እና ደግሞ ለእኔ ተቆርቁረው ደግሞ ለእነሱ መልስ ሲሰጡ ይሰድቧቸዋል እነዛኞቹን ይህን እንትን የሚሉ ማለት ነው። እና በእኔ ምክንያት የሚወዱኝ ሰዎች እንዲሰደቡ አልፈልግም። ምክንያቱም እነሱ ለሰው ትልቅ ክብር አላቸው፣ እነዛኞቹ ደግሞ ክብር የላቸውም ለሰው። ምንም አትጠቀሙም። አሁን እዚህ ጋር እንትን ብትሉ ሰው ወደዳችሁ ጠላችሁ ትጎዳላችሁ፣ ወይም ደግሞ በፈጣሪ ዘንድ የማይሆን ነገር ነው የምታስቀምጡት እና እረፉ። የማትወዱትን ሰው ደግሞ unfollow አድርጋችሁ መውጣት ትችላላችሁ። የሰውን ስብዕና አትንኩ፣ የሰውን ማንነት ምናምን አትንኩ። በአካል ወይም life ኣችን በየቀኑ የምናሳልፈውን ነገር አታውቁም እና አንዳንድ ሰዎች የሆነ እየተሳደቡ የወለዷችሁ እስኪመስል ድረስ ለልጅ ልጆቻችሁም ስድብ አታስተምሩ። ጥሩ አይደለም። እንወዳችኋለን፣ እናከብራችኋለን። አብረናችሁ ስለቆየን በጣም ደስ ብሎናል። ሰው ደግሞ የማላስገባው እንትን ነው፣ በጣም ብዙ ሰው ስለሚገባ እኔ ጋ ያን ሁሉ ሰው እያስገባው ስለማልጨርስ maybe ከብሩኬ ጋር ምናምን ስንገባ አንዳንዴ የተወሰነ ሰው ምናምን፣ ግን ብዙ እንትኖች ስለሚደርሱን፣ አስተያየቶች፣ ቅሬታዎች ምናምን ስለሚደርሱን እንዳይከፋቸው አንዱን አስገብተን አንዱን፣ ቅድምም ተናግሬያለሁ። አንዱን አስገብተን አንዱን ስንተው ቅር የሚላቸው ሰዎች ስላሉ፣ የሚከፋቸው ሰዎች ስላሉ ለዛ ብለን ነው። እንወዳችኋለን፣ እናከብራችኋለን። ማዳላት እንዳይሆንብን ነው። እሺ የኛ ውዶች። እና ሁላችሁም ቅድም 1700 ምናምን ሰው ነበረ። ሁላችሁንም በጣም አመሰግናለሁ አብራችሁኝ ስለነበራችሁ። በዓሉ እንግዲህ የሰላም፣ የፍቅር፣ የደስታ ያርግላችሁ። እንግዲህ የጥላቻ መንፈስ ያንሳልን ዘንድሮ። አይዬ ፈጣሪ ልቦና ይስጣችሁ።
አሜን አሜን።
አስተውሉ። የምር ማስተዋል ወይም ልቦና በእድሜ አይደለም፣ እግዚአብሔርም በእድሜ አይደለም።
ማስተዋሉን ያድላችሁ።
በእድሜ አይደለም፣ ሁሉም ነገር በእድሜ አይደለም። እሺ፣ ማስተዋል ፈጣሪ ሲሰጥ ብቻ ነው እና ፈጣሪ ሆይ ማስተዋልን ስጠኝ ብላችሁ ጸልዩ። ማስተዋልን የመሰለ ነገር የለም፣ መረጋጋትን የመሰለ ነገር የለም። እና እኔ የማደርገውን እያንዳንዱን ነገር ደግሞ አውቃለሁኝ። ባለባበስም ደግሞ ብዙ እንትኖች ይደርሱኛል እና አንዳንድ ሰዎች ፏ ብዬ እንድመጣላቸው የሚፈልጉ ሰዎች አሉ። ለእነሱ ብዬ አይደለም ፏ ብዬ የምመጣው፣ ግን ደግሞ ግዴታ ለራሴም ፏ ማለት ስላለብኝ ነው፣ እነሱንም ማስደሰት ስላለብኝ ነው እንጂ እኔ በግል life ምን እንደምለብስ።